ደርግ እሱን ከረሸነ በኋላ የሀዳሪያን ልጆች ተብለን በየቦታ ተበትነዋል። እኔ ያኔ ልጅም ነበርኩኝ። አባትን ረሽነው እኔን አፍሰው በ1974 ወደ ውትድርና ወስደዋል ደርግ። ከዛን ጊዜ ጀምሮ በደርግ አገዛዝ ውስጥ እግዚአብሔር የለም በሚለው መጋረጃ በታች ነበርኩኝ። ለራሱ አስቦ ነበር መሰለኝ እግዚአብሔር physically ን እሱ ለሚመርጠው አይነት አድርገው ፈጥሮ ስለነበር ከምድር ጦር ስልጠናና ከዛም ዘመቻ በኋላ ሁለተኛ ፓራ ኮማንዶ የሚባል ፈርሰው እንደገና አራተኛ ፓራ የሚባል ሲቋቋም ሰሜን ውስጥ ማለት ነው። ወደዛ ተመልምዬ ገባው። ስልጠናውን ከጨረስኩ በኋላ ሰሜን ከባዱና መጥፎ በሚባል ዘመን ውስጥ ነበርኩኝ። ኢየሱስ ያድናል። እስቲ ኢየሱስ ያድናል። ስለዚህ እዛ ሁኜ ደርግ ወደ መውደቂያ ወደ መቅረቢያ ወደ ሰማንያዎቹ ሲጠጋ ምርኮኞችን አጅቤ ወደዚህ እኔ ወደ ደቡብ ምዕራብ አሁን ወደሚባለው ነው የተወለድኩኝ። ወደ ጅማ መጣው። ስድስተኛ ኮር የሚባል እዛ ነበር። ወደዛ ምርኮኛ የኔ ሻምበል ማለት ነው፣ ሻምበል ጦር ነው የሚመራው። የኔ ሻምበል እድል ደርሶት ያን ምርኮኞችን የሚራሸኑ ምርኮኞች ማለት ነው፣ ከሰሜን የተማረኩ ወደ ምዕራብ ወጥተው ከምዕራብ የተማረኩ ወደ ሰሜን ሂደው ነው የሚራሸነው። እነሱን አመጣው። ስድስተኛ ኮር የሚባል ጅማ ላይ ነበር። አስረከብኩና ይሄ የወጣውባቸው ቤተሰቦች ይኖር ይሁን ወይስ አይኑር እስቲ ልጎብኛቸው ካሉ ልያቸው ብዬ ከነትጥቄ ሰራዊቱን ወደ ከኔ ጋር የነበሩትን ወደ ክፍላቸው እንዲሄድ አድርገን ሄድኩኝ። እዛው ጫካ ውስጥ ቤተሰቦችን አገኘኋቸው። ቆየው ቆየው እየቆየው ያለ አንድ ከተማ አለች ሚዛን ተፈሪ የምትባል፣ በስም ታውቁ ይሆናል። ወደዛች አንድ ቀን ልዝናና ያ ወታደር ስራ አይደለም ስወጣ ቴሌግራም ተደርጎብኝ በተገኘበት ቦታ ላይ ይመታ የሚል ቴሌግራም ተልከው ለደርግ አበል እዛ ደርሷል። እዛ ያለው ደርግ አበል እዛ አካባቢ ያለው ስለሆነ አውራጃን ይገዛ የነበረው ያኔ ግሚራ አውራጃ ነው የምትባለው። እየሰማችሁ ነው። ይሄ ይጠቅማቸዋል ብዬ ነው። እና እሱ ሰው ያ ሲደርስ መልእክት ላከ። እንዳይወጣ ከተገኘ ይመታል ተባልኩኝ። አሁን ሚዛን አካባቢ ትቼ ቴፒ ወደሚባል ወደዚህ ወደ መዠንግር የሚባሉ በጣም ከባድ አስፈሪ እርቃናቸውን የሚኖሩ መካከል ቆየው። ኢየሱስ ጌታ ነው። ከዛ አንዳንድ አጋጣሚ እንደገና ተመልሼ ወደ ከተማ የሆነ ነገር አስፈልጎኝ ሲመጣ ታገኘውላቸው። አንዱ ቁም አለኝ። እንዴት ቁም ትለኛለህ ብዬ ዘበኛ ነገር ነው ከተማ ወደ ከተማ መግቢያ ላይ እሱ ጋር ትገባለህ አትገባል የሚል ሲመጣ አወቀኝ እና ሊመታኝ ፈለገ። መሳሪያ ይዟል። ይሄ ቁመ ጠበቅ። እኔ መሳሪያውን ነጥቄ ሰበርኩ። ያኔ አጥፊው ልጅ አረመኔ ስልጠና ሰጥቶኝ ስለነበር ከባድ ነው። ሰበርኩኝ። ወዲያው ታንጫጩ ቴሌግራም ተደረገ። አንድ ኦራል ሙሉ ወታደር ተላከብኝ ያዙ ተብሎ። ወታደር ሲተኮስብኝ እኔ እጅ አልሰጥ ስል እኔ ገዢ መሬት ለማግኘት ወደ ተራራ ስወጣ ዛሬ ትልቅ ከ church ኣችን ትልቅ እዛችው አናት ላይ የፍቅር ደሞዜ የምትባል church አለች። አሜን። እኔ ስወጣ ከኋላ ተኩስ ይቀጥላል። ለማምለጥ የወጣው ተራራ አናት ላይ ያሳጠርኩ ነው። የወጣ ሳለ አንድ ሰው በጣም የሚያምር ውበቱን አሁን እንዲህ ብዬ መግለጥ የማልችል የጸጉሩ ውበት ከዓይኑ ውስጥ የእሳት ፍሳሽ የሚወርድ ከጥርሱ የሚፈስ ውሃ ከሩቁ ጥም የሚያስዝ አይኑ እንደ ንጋት ብርሃን ነው የሚበራው። ግን አቋቋሙ ኮሎኔል ሰረቀ የሚባል ሶስተኛ አንበሳ ክፍለ ጦር ሁለተኛ ብርጌድ መሪ አለ። ልክ እንደሱ ነው አቋቋሙ። የሚገርም ሶስት ኮከብና አንድ ዘንባባ የተጫነ ጀነራል ይመስላል። ከፊቴ ቆሟል። ችችና የምትባል 60 ጥይት የምትጎርስ መሳሪያ አለች። እንደገና አራት ቦምቦች በእጄ ያሉ 8 ስንጤዎች አሉ። ከመሳሪያ ይልቅ ስንጤ ነው የምንጠቀመው። በእጅ አሉ። ስውር አጥቂ መሳሪያዎች ናቸው። ድምጽ የሌላቸው ለማምለጥ ለማስማለጥ የምንጠቀማቸው መሳሪያ እነሱ ናቸው። አንተኩስም። እኛ ኮማንዶዎች ነን። ኢየሱስ ያድናል። ከዛ በፊቴ ቆመዋል። ከኋላ ተኩስ በጣም እያየለ የመጣ ነው። ተራራ ላይ የወጣው ነው ገዢ መሬት ላይ ጥይት በዚህ በዚህ ይሄዳል። ከፊት ለፊቴ ቆመዋል። እኔ ከአደገኛ ኮማንዶ አንዱ ብዬ ነው ያሰብኩኝ። ከዛ መንገድ ልቀቅ፣ ማን አንተ አልኩኝ። አይናገርም፣ መልስ አይሰጥም፣ ይስቃል። ከጥርሱ ውስጥ የሚወጣ የኩልል ያለ ውሃ ፈሳሽ የሚመስል ጥም የሚያስለቅቅ ውበት ነው የምታየው። ከፊት ዞር በል አልኩኝ። መልስ አይሰጥም። ደገምኩኝ፣ መልስ አልሰጠኝም። ተኩሱ የበረታ መጣ። ስለዚህ ያለኝ አማራጭ የምወስደው እርምጃ አንድ ነው። ይህን ሰው በቦምብ አላጠቀውም። ቦምብ አካባቢን ያጠፋል። ይህ ሰው በስንጥ የሚሞክር አይደለም። ይህን ሰው ምንድን ነው በጥይት ነው መምታት ያለብኝ። ስለዚህ ምንድን ነው መምታት ያለብኝ? በመጀመሪያ ያ ሶስት ቦታ ነው የምታልሙ። አንደኛ ቀኝ እጁን መምታት አለብኝ፣ ሌላ ነገር እንዳይወጣብኝ፣ ወይም ቀኝ እግሩ ነው። መግደል ከፈለከው ነው እዚህ ጋር የሚመታው። እሱ በእኔ እጅ ያለው ነው ስልቱ። ከዛ መሳሪያ ቀባብዬ ትለቃለህ አትለቅም ሰውዬ አልኩ። አይናገርም፣ ይስቃል። ማሳቁ አናደደኝ ውስጤ፣ ግን የውበቱ ማርኮኛል። ከዛ ግንባሩን ለቀኩኝ፣ አደጋ ነው ብዬ ቃታ ልስብ፣ ይሄ ጣተን ቃታ ውስጥ ከትቼ ልስብ ሞከርኩኝ። ጣቶች እዛ ጋር እንደቆሙ ቀሩ። ብሬጀሮቼ አልተንቀሳቀሱም፣ እዛ ላይ እንደቆሙ ቀሩ። ደነገጥኩኝ። ያነ ምንድነው? እኔም ተጠቅሜ ያውቃለሁ። ዶንጎ የሚባል አለ እኔ የተወለድኩበት አካባቢ እና እዛ ጥግ አካባቢ እንደዚህ ዲዚ፣ ሱርማ፣ ሜኔት፣ ያው በታሪክ ነው የምትሰሙ። ክብር ለጌታ ይሁን። እነዛ ሰዎች ዶንጎ የሚባል አለ። ያ ዶንጎ ያለው ሰው አንድ ሰው ሰባት ሰው ይሆናል። ይሄን መታው ስትል ሰባት ነው የሚሆነው። በፊት አትመታቸውም፣ ጥይት አይመታቸውም። በሰራዊት ቤት በደንብ ይጠቀማል። ይሄ እኔ ዶንጎ መስሎኝ ነው። ምን አይነት ከባድ ዶንጎ ነው በፊት የሆነው። እጄ ሰለለ። ያኔ አንድ ድምጽ ሰማው። በደንብ አድርጋችሁ ስሙ። በእጅ ያለውን መሳሪያ ጣል፣ እኔ የዘላለም መሳሪያ እሰጣለሁ አለኝ። በእጅ ያለው መሳሪያ ወደቀ። እኔም ወደኩኝ፣ አዞረኝ፣ ወደኩ። ከፊቴ ጠፋ እሱ። ወታደሮች መጡ፣ የፍጥኝ ያዙ፣ አሰሩኝ፣ የቀጠቀጡኝ። ሚዛን ተፈሪ ወህኒ ቤት ውስጥ ከተቱ። እዛ ወህኒ ቤት ውስጥ ከወህኒ ቤት ውስጥ የሚረሸኑ ምርኮኞች የሚታሰሩበት ከምድር 10 ሜትር ወደ ታች የጠለቀ ጉድጓድ አለ። ኢህአዴግም ይጠቀም ነበር። ይገርማቸዋል። አሁን ነው እሱ የተደፈነው። እዛ ውስጥ ተጣልኩኝ። እዛ ስጣል አራት ሰዎች እዛ ጉድጓድ ውስጥ ነበሩ፣ እንደ ነገ የሚራሸኑ። ሁለቱ እዚህ ጥግ ያለ አይኖክና የኑዌር ብሔር ያላቸው ሰዎች ናቸው። ሁለት የውጭ ዜጎች ናቸው። የውጭ ዜጎች እንደ ኢንዶኔዥያ አይነት color ያሉ ናቸው። ጉድጓዱ ስገባ ሁለት አራቱን ሰዎች አገኛቸው። እኔ ስገባ እነሱም ታስረው ጉድጓድ ውስጥ አሉ። እኔ ስገባ እንኳን በደህና መጣ ያሉ ይስቁብኛል። ገባው። አሁን የሞት ጥላ ከበበን። Real ራሽኜም አውቃለሁ። ደርግ እንዴት እንደሚያደርግ አውቃለሁ። እኔም ነኝ፣ እኔ ላይ የመጣ ነው ራሽን ነው። እኔ ስራሽን እንደቆየው እኔ ላይ መጥተዋል። ጉድጓድ ውስጥ ተጣልኩኝ። ሌሊትና ቀን አይታወቅም፣ ጨለማ ነው። ከላይ ተከድነዋል ጉድጓድ። ሌሊት ይመስላል። ከጥቂት ጊዜ በኋላ በአይን አይታችሁ ይሄ ነው ማለት ማትችሉ ታላቅ ብርሃን ጉድጓድ ውስጥ በራ። የብርሃኑ ልክ አሁን ብርሃን ብለን ይሄን መተርጎም አልችልም። ይሄም አይደለም። ይሄ ስታይ አይናችሁ ላይ የሚፈጥረው ተጽዕኖ አለ። የቀን ብርሃን ማለት አትችሉም። የንጋት ብርሃን ማለት አትችሉም። ብርሃኑ ራሱ የሚናገር ቋንቋ ያለ ብርሃን ነው። ጉድጓድ ውስጥ በራ። የሚገርመኝ ብርሃኑን የማየው ያን ሰው ማየው እኔ ብቻ ነኝ። እዛ ውስጥ የታሰረው አላዩትም፣ አልሰሙትም ድምፅን።
እንዴት አወክ ብትሉ በኋላ ከነሱ ጋር ስሆን ነው የማውቀው። ታላቅ ብርሃን በራ። ልክ ብርሃን ውስጥ ያ ዶንጎ የሚመስል ሰው ገብቶ ቁሞ አየው። ለምን እዚህ ታስራል አለኝ። አንተ ነህ እኮ አንተ ነህ፣ እኔ እኮ ጀግና ነኝ። አንተ ነህ የተጫወትክብኝ። ምን አድርጌ ነው እንደዚህ የምታደርግ? ለምንድን ነው የምትከታተለኝ ብዬው ጮኩኝ። አንድ ቃል ብቻ አውጣ፣ አንተ አትታሰርም፣ የታሰሩትን ትፈታለህ ብሎ ከፊቴ ዞር አለ። ስሙ ይባረክ፣ ስሙ ይባረክ። በወቅቱ አልገባኝም፣ ግን እውነት ነው። ያ ብዙ የታሰሩ ተፈቶ አይቻለሁ። አንተ አትታሰርም፣ የታሰሩትን ትፈታለህ ብሎ ከፊቱ ጣት ከፊቴ ጠፋ። አሁንም የባሰ ዙረቱ በዛብኝ። ምንድነው ይሄ? ግራ ገባኝ። ዶንጎ ነው እንዲህ አይነት ዶንጎ ምን አይነት ዶንጎ ነው? ሲወራ ነው የሚሰማ። ልክ እንዲህ ብሎ ከፊታችን እንደጠፋ ተነሱ ተነሱ የሚል ድምጽ ነው የሰማነው። በገመድ ነው የሚጎትቱን። በገመድ ገዛ ጎትቶ አወጡን። ሹፓን የሆነች ነጭ መኪና፣ ድሮ እኛ የምንጠቀመው ዋዝ የምንላቸው የራሻ ስሪቶች አሉ። ያቺ ዋዝ መኪና ናት፣ ግን መኪናው ሹፓን ነው፣ ክብ ነው፣ ክብ ነው። ጋበና ውስጥ ያለውንም አታዩም እናንተም፣ ሾፓን ውስጥ ነው ያለው፣ ተሸፍኗል። ውጡ ውጡ የሚል ድምጽ ነው የሰማነው። ጎትቶ እዛው መኪና ውስጥ ከተቱን። አራቱም ሰዎች ከኔ ጋር አሉ። ልብ አድርጉ። ሲንገጫገጭ የሆነ ስሜት ይሰመናል፣ ሲዘል ምን ሲል ይሰመናል። ስንት ሰዓት እንሂድ ቀንና ሌሊቱን አናውቀውም። ከዛ የሆነ እልም ያለ ጫካ ጋር ደርሰው ከፍተው ውረድ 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 አለው የሚል ድምጽ ነው የሰማነው። ፈጥነን ወረደን ወረደን። እኔም ወረድኩኝ፣ እነሱም አራት ሰዎችም ወረዱ። ጋምቤላዎች፣ ጋምቤላና አይኗክ ዜግነት ያለውና ውጭ ዜጋ ሁለት ሰዎች ወረደን። ጫካ ውስጥ ነው። አሁን መኪናው ጥሎን ሄደ። ሹፌሩን ለማየት ሞከርኩኝ፣ ግን አላየንም። አሁን ጫካ ውስጥ ወድቀናል። ምንድን አሁን? ከዛ እነዚህም ጉድጓድ ውስጥ ያሉ ወታደሮች ናቸው። በአጋጣሚ እነዚህ የውጭ ዜጋዎች ወታደሮች ናቸው፣ ሰላዮች ናቸው። ደርግ ነው አስረው እንዲረሸን የተደረደረ ነው፣ የተደራደረ ነው። ስለዚህ ከሰው ሀገር ወደ ጥግ ወስዶ ጉድጓድ ውስጥ ከቷቸዋል። መጨረሻ ላይ ሊረሸናቸው ነው። ከዛ መኪናው ሄደ። አሁን እርስ በራስ ታየን፣ እርስ በራስ ታየን። አንዱ አንዱ እጅ ያለውን ፈታ። ደግነት ክንድ ክንዳችን ያኔ አሰረ እዚህ ጋር አለም ከኋላ ክንድ ክንድ አንዱ የአንዱን በጥርስ ፈታ። የመጀመሪያ እኔን ፈታው፣ እኔ ፈታኋቸው። አንድ ዛፍ ስር ቁጭ አለን። ያኔ ይሄ ሰላዩ ያኔ ኮምፓስ አለች። ያቺ ኮምፓስ እንደ እስክሪብቶ በኪስ ውስጥ የምትደረግ ወይም ከውስጥ ልብስ ውስጥ ፓንት ነው የምንለው፣ ከዛ ውስጥ የምትደበቅ ኮምፓስ አለች። ሰላዮች ናቸው የሚይዙት። አሁን ዛሬ ዛሬ ተሻሽሏል። እህቶቻችን ጸጉራቸውን እንደሚያስይዘው ነገር ሁና ነው የምትሰራው። ኮምፓስ አውጥቶ ሲያይ አሁን የት ነው ያለነው? አዲስ አበባ አካባቢ ነው ያለን። አዲስ አበባ አካባቢ ጫካ ነው ያለን። የት አካባቢ እንደሆነ አናውቅም። ስለዚህ አዲስ አበባ አካባቢ ከተማ አካባቢ እንዳለን ኮምፓሱ ያሳየና አካባቢ የሚመሳሰል ሰው እኔ ብቻ ሆንኩኝ። እነዚህ ሌላ color ናቸው፣ እነዚህ ልም ያለ ጥቁር ነው። እኔ ነኝ ከአካባቢ ትንሽ ጥቁርም ቢሆን የሚመሳሰለውና ስልት ተጠቅሜ ወደ ከተማ እንዲገባ አንደኛ ምግብ ካገኘው እንዳመጣ መረጃ ይዤ እንዲመጣ እነሱ ላኩኝ። በአንድ አለት በሚመስል ላይ ትልቅ ዛፍ አለ። ዛፍ ስር እነሱ ተደብቀው ወጣው። እየተሳብኩ አንድ ትልቅ ወንዝ አካባቢ ሲደርስ በጣም ብዙ ልብሳቸውን ያጠቡ የሚያሰጡ ወንዶች ወጣቶች አሉ። ከዛ እየተሳብኩ እጄ ልብሶች ለነሱና ለእኔም የሆነው ልብስ የታጠበ ማስረቅ ነው ያለብኝ የግድ ሰረኩ። የኔን ልብስ ቀየርኩ። ይሄ በሰውነታችን ያለው ካኪ ነው፣ የእስር ቤት ልብስ ነው፣ ያጋልጣል። እሱን መቀየር ነበረብኝ። ለነሱም ወሰድኩኝ፣ ለእኔም ወሰድኩኝ። እኔ ስለዚህ ሰው ላወራችሁ፣ ስለምትከተሉት ሰው፣ ስላንተ ሰው የሆነ በአንተ ሁኔታ ሊገለጥ የሆነው የተገለጠው ስለዛ ሰው በደንብ አድርገህ እንድታወቅ ፈልጌ ነው። እኔ እሱን ነው ያወቅኩኝ፣ ስለ እሱ ነው ማወራ።
አሜን። ዶንጎ መሰለኝ፣ ወይም በእኛ ቋንቋ ምታት መሰለኝ። ታዲያ ልብሶችን አገኘው ወስጄ፣ እነሱም ልብሳቸውን ቀይሩ እንደዛ ባቾቼ ጓደኞቼ። ከዛስ ሁለተኛ step ምግብ እንዴት እናገኝ? ከተማ ጥግ እንደሆነ እናወቀን። ምግብ ፍለጋ እኔ አሁን ሄድኩኝ። ሲሄድ አንድ አሮጌት እንጨት ትሰበስባለች፣ ትልቅ እናት ጭራሮ ስሰበስቡ እማ ደህና ውሉ አልኩኝ። ልጄ ደህና ነህ ብሎ ትኩር ብሎ ራበኝ እባክዎን እንደው ትንሽ ቂጣ ነገር ካለ አለው። ደረታቸውን አዳለቁ። ይሄ አውሬ ይሄ ነፍሰ ገዳይ እንዲህ አምጥቶ በትኗቸው ጠፋ አይደለም አለች። ማን ነው እሱ አልኩ። የደርግ ወታደር አይደለም ደርግ ነው አሉ። ምን ሆነ ደርግ? አገር ለቆ ጠፋ። እማ ከዛስ ይሁኑ ጨብረር ያለው ምናምን እዚህ ከተማን ሞልቷል። ይኸው በየጫካ ምግብ የሰጠን ነው ወታደሮች እንትን ምን አድርገው እና ያለው ደረታቸውን ያዳለቀው በቆሎ ቂጣ ግማሹና ጎመን ሰጡኝ። እሽ ብዬ ብላ ብላ ስሉኝ እሽ ማየ እሽ እሽ ቆይ ቆይ የደከመ ያለ ለሱ ላጉርስና ብዬ ይዤ ወጣሁ። አሁን ሁለት ከባድ ነገር በልቤ ገባ። አንደኛ ደርግ ስፍራ ለቀቀ። እነዚህ ሂደቶች ለእኔ አዲስ ናቸው። ሁለተኛ ይሄ ወያኔ ሲጨፋጭፈው ሳያጠፋው የነበረው ሀገርን ያዘ። በሁለት አደጋ መካከል ገባው። አያቻል ወያኔ ቢያገኝ አይለቀኝም፣ ምህረት ይደረገልኛል ብዬ አላስብም። አዎ በወቅቱ ያንዳንዱ የራሱን ቁስል ምላሽ ሊሰጥ የሚወስደው action ነው። አልፏል እሱ። ክብር ለጌታ ይሁን። ስለዚህ አሁን ወያኔ ካገኘን አበቃልኝ አይደለም አልኩ። ሌላ ጭንቀት ውስጥ ገባው። ቅጣ ይዤ እነዛ ጋር ደረስኩኝ። ቅጣውን በላን፣ ነፍሳችን ተመልሶ ውሃ ጠጣን። እንዴት እናድርግ? አይ ስልት ተጠቅመን ወደ ከተማ እንግባ። ወደ ከተማ ገባን፣ ልብሳችን ቀይረናል። ከተማ ስንገባ እነዛ ኤምባሲዎቻቸውን ፈልገው ሄዱ። እነዚህ አይኗኮቹም ደግሞ መኪና ላይ ታንጠልጥለው ሄዱ ወደ ሀገራቸው። ቱቦ ስር ወደኩኝ እኔ። ይሄ መና ምንድነው አውቶቡስ ተራ፣ እሱን አውቶቡስ ተራ ማቀው ያኔ ውትድርና ታጭነን ስንል እኔ ሰሜን ነው ስልጠና ምንም እዛ አላውቀውም። እዛ አካባቢ ከቀበሌ 29 እስከ 31 የሚለው ረጅም ቱቦ አለ። ትልቅ ነው ውስጡ ሰው ሁሉ እዛ ውስጥ ይሄ ከወታደር ቤት አየር ወለድ ብትሉ ምን ብትሉ ኮማንዶች ይሄ የኮበለለ በሙሉ እዛ ውስጥ ነው የሚያደርግ። ሌሊት ወጥቶ ይዘርፋል፣ ቀን እዛ ተኝተው ይላል። እኔም እድል ላይ ሆነና እነሱም አልተቀላቀልኩኝ። የተቀላቀልኩ አየር ወለድ 102 አየር ወለድ አንድ የማውቀው ጓደኛ ነበርና እሱን ሰው አያውቅም፣ እኔ አወኩ። ተገናኘን፣ በኮድ ታወቅነ፣ ሰላምታ ተላወጥን። የት እንደሚኖር ወሰደኝ። እዛ ከነሱ ጋር መኖር ጀመርኩ። ቱቦ ስር 6 ወር ኑሬ ያለው እዛ ቱቦ ስር ማታ ማታ እንወጣለን፣ እንዘርፋለን፣ የሚያስፈልገው ቀን ቀን ተኝተን እንውላለን። ምን የተደረገ ሻይ ቅጠል በቃ ይዘረፋል፣ ይመጣል፣ ይቀማል። ረሃብ ስሜት ያጠፋል። 6 ወር ቆይ። ከ6 ወር በኋላ ልክ እዛ ቱቦ ውስጥ አሁንም ያ ብርሃን በራ። ደንግጬ ተነሳሁ። ሌሊቱ 9ኛ ሰዓት። የሚገርማችሁ ይሄ ሌሊቱ 9ኛ ሰዓት ዛሬ በህይወቴ ላይ stamp ተደርገው ከ9 ሰዓት በኋላ እንቅልፍ የለኝም። ከእሱ ጋር ነው ማወራው። አሜን አሜን። ብርሃን በራ። እዛ ብርሃን ውስጥ ቆሟል። ይሄ ዶንጎ የሚመስል ለምን እዚህ ተኝተሃል አለኝ። በጣም ተናደድኩ። ክፉ ቃል ተናገርኩ። አንተና ይሄን የሰራብኝ አልኩ። አንተ አትተኛም፣ የተኙትን ትቀሰቅሳለህ አለኝ። አሜን። ይሄ ተኛ ማለት ከጊዜ በኋላ ሙታኖች ሲነሱ ነው የገባኝ፣ አልገባኝም። አሁን በቃ ይሄ እየተከታተለኝ ያለው አደጋ ውስጥ ልጥል ነው ብዬ ፍርሃት ውስጥ ገባሁ። ንጋታው እሁድ ሆነ፣ ሰንበት። አሜን። ሰንበት ሆነና ወጣሁ። ከዛ ወጥቼ ምግብ ልገዛ ምናምን ነው። ሌሎች ጓደኞች እዛ አለው፣ ተረኛ ነኝ። ልብስ ቀይሬ ከተማ መስዬ ወጣሁ። ልክ ስወጣ አንዲት ቆንጆ የሆነች ሴት ልጅ፣ ወጣት የሆነች ልጅ መጽሐፍ ቅዱስ ይዛ፣ ይሄን መጽሐፍ ቅዱስ ይዛ፣ ዙሪያው ቀይ ነው ድሮ መጽሐፍ ቅዱስ፣ እሱን ይዛ ትሄዳለች። እኔ ያ ምን አይነት አጀንዳ ነው የያዘች ብዬ ሌላ ክፋት እንጂ ለዴና አይደለም። አንቺ ምንድነው ያልሽው አጀንዳ ይላል። አጀንዳ አይደለም መጽሐፍ ቅዱስ ነው ትላለች። ምንድነው መጽሐፍ ቅዱስ? የእግዚአብሔር ቃል። አሃ እግዚአብሔር አለ እንዴ? አዎ ኢየሱስ ጌታ ነው። አለ እግዚአብሔር፣ አለ እግዚአብሔር። አዎ ታዲያ ወዴት ነው የምትሄጂው? ወደ church። እስቲ እኔም ካንቺ ጋር ልሄድ፣ ሌላውን ላሳጥር። ተከትያት ገባው። እየሄድኩ ያለው ሌላ ክፋት እንጂ አሁን የምትለው ገብቶኝ አይደለም። ሲሄድ ጠጠር መጣያ የለም። ቀጠና 2 ሙሉ ወንጌል እንዳሁኑ አዳራሽ ምናምን የለም። እኔ የተጠመኩባት የሆነች ትንሽ እንደዚች አይነት አለች። ሌላው ሜዳ ነው። ጠጠር መጣያ የለም። ሰው ያ ሁሉ ሰው ውስጥ ደግሞ የማቃቸው ወታደር፣ ምድረ ኮማንዶ፣ አየር ወለድ፣ ሶስተኛ 18 ምን የሚባሉ በሙሉ የማቃቸው አሉ። እንዳያውቁኝ ቀስ ብዬ እሷ ይዛኝ ሄደች። በእሷ ጎን ቁጭ አልኩ። ፕሮግራም የሚመራ ሰው ተነስተው ስለኔ ነው የሚያወራው። ይሄ ደንጎ ብሎ ብሎ አምጥቶ እዚህ ወጥመድ ውስጥ ከቶኛል አልኩ። የሚዘምረው ለኔ ነው፣ ስለኔ ነው የሚዘምረው፣ የወጣበት የወረድኩባትን። አሁን ትንሽ confused መሆን ጀመርኩ። ሰባኪ ወጣ። ሰባኪ ወጣው ከተፈጠርኩባት ጊዜ ጀምሮ እስከዛች ቀን ያለችን ማውራት ጀመረ። እሱ ሲደንቀኝ በግራና በቀኝ ያለው ሃሌሉያ ብለው ልሳን ከባድ እንደሆነ ታውቃላችሁ። ልሳን ስለቅ ሌላ ዓለም ውስጥ የገባው መሰል። ምን አይነት ፓርቲ ውስጥ ነው የገባው? የፓርቲ ስብሰባ ነው መሰለኝ። በቃ ለጊዜም ቢሆን ተቀላቅዬ ኖራለሁ ብዬ ፓርቲ ስብሰባ፣ ምን አይነት ፓርቲዎች ናቸው እነዚህ? እኛ የምናውቀው ይሄ ነው። አሃ ምንድነው? አንደኛው የሚናገረው ልሳን እኔን ነው የሚናገረኝ። የሚገርማችሁ እኔ ቤንች ከሚባል ጎሳ ነው የተገኘው። ቤንቸኛን ይናገራል እንደ በልሳን ቤንቸኛ ነው የሚናገረው ብሎ ታምናላችሁ? በትክክል ቋንቋው ልሳን ነው የሚመስለው። ምን ይለኛል መሰላችሁ? አንተ ዛሬ ቀን ነው፣ ዛሬ እጅን ባትሰጥ ወዮልኝ፣ ከዚህ መውጣት አትችልም፣ በቃ ታገኝታል፣ ተማርካል ይለኛል። ወረው ንኩቹት እንተ ንኩቹት ኒጋ ከንሱ ብታሰ ንኩቹት ይሄ ልሳን አይደለም የሚመስለው። ቀጠለ። በቃ አሁን ማምለጫ የለም። ላብ በላብ ሆንኩኝ። ሰባኪው በምን ጊዜ ሰብኮ እንደጨረሰ አላቅም፣ ምን እንዳለ አላቅም። ራስን ያገኘው አቦራ በአቦራ ሁኜ እዛ ማድረኩ ስር ነው። ለካ ይሄ ደም ሲያፈስ የነበረው፣ ደም የብዙዎችን ደም ሲያፈስ የነበረው የደርጉ መናፍስቱ አጋንንቱ ስንት ጮሆ እንደወጣ በኋላ ኧረ ቁጥር የለም ከ300 በላይ ይሆናል ብሎ ነው ያሉኝ። ደህንነት የሚያስተምረኝ አሁን ፓስተር ናቸው። እሳቸው ሲያወሩ እንጂ የሰማው እኔ ምን እንደሆነ አላቅም። በኋላ አይዘው አይዘው ብሎ አቦራን ጠርጎ ሲነሶ እምባ እምባ ወረደብኝ። አቀፉኝ፣ ተቀበሉኝ። ፍቅር ግን ከባድ ነበር እነሱ ጋር ያኔ። ወሰዱኝ። ቁጥር መጠን የለም። በመቶዎች ነው ጌታን የሚያገኝ ህዝብ ያኔ። ይሄ የተበተነ ወታደር ምንም ማምለጫ የለውም። ለካ ኢየሱስ ብቻ ነበር ማምለጫ። ከዛ ተቆጥሮ ተቆጥሮ ተሰጠ። እኔ አንዱ ጋር ደረስኩኝ። ስደርስ ስሜን ምንን ወሰደ። አድራሻ ስል ምን አድራሻ አለኝ? ወታደር ነበር። አዎ። አሁን የት ነህ? እኔ እንጃ። አሁን ምን አድራሻ ያን ቱቦ ሊሰጥ እንዴት ይሆናል?
ከዛ በቃ ችግር የለም። ለካስ ትልቅ ቤት ተከራይታ ቤተክርስቲያን ልክ እንደዚህ ወታደር አድርሼ እዛ ቁጭ አርጋ እየቀለበች ታስተምራለች። እኔም እዛ ተቀላቀልኩኝ። የሚገርም የፍቅር ኑሮ። አስተማሪ ተመደበ። ዛሬ ጡረታ ወጥተዋል። ፓስተር ክንፈ ሚካኤል ቀጠና 2 ሙሉ ወንጌል ካወቃችሁ ወንጌላዊ ነበር የሚባለው ያኔ። እሳቸው ተቀበሉኝ። እንደኔ ጥቁር ያሉ ሰው ናቸው። አቤት ፍቅር! ጌታ ዛሬ አውሬ የበላው ፍቅራችን ይመልስልናል። ታዲያ በየጠዋቱ class አለ። በየጠዋቱ እንደነት የምንማረው እሳቸው ቀን አስተምሮ ሲሄዱ ያ ዶንጎ የሚመስል ሌሊት ይመጣና እንደገና ደግሞ ሌላ እሱ ያስተምሮን ያበራል አምጥቶ ይከትብኛል። Still አላወቅኩም። ይሄ ዶንጎ የሚመስል ሰው ምስጢር አልገባኝም። አሁን ልክ አስተማሪ ናጌ መጥተው ትላንት የሰጠውን homework ሲጠይቅ እኔ የሚመልሰው መልስ ይገርማቸዋል። የሚመልሰው መጽሐፍ ይገርማቸዋል። እኔ አይደለም ዶንጎ ነው፣ ዶንጎ የሚመስል ሰው ነው ማታ መጥተው ይሄ እንዲህ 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 ብሎ የከቶብኝ የሚሄደው አላወኩትም። በኋላ ምን አለበት ጌታዬ በመጀመሪያው ጊዜ ያኔ የተተኮሰ እኔ እኮ የናዝሬት ኢየሱስ ነው ብትል እኔ ይሁን ሁሉ አላይም ነበር ቢለኝ ምን እንደሚል ያውቃል ነበረ። አያችሁ፣ መጨረሻ ትምህርታችን ጨረስን። ሁለተኛ ተጠማቂ ደርግ ለቀው ቤተክርስቲያን ተከፍታ ቀጠና 2 ሁለተኛ ስታጠምቅ ይሄ ሁላችሁ ዛሬ ያ እድል ደርሰው በአንድ ቀን 7800 ሰው አጥምቄያለሁ። እኔ አጥምቄያለሁ። በዛን ቀን እኔ በተጠመኩበት ቀን 2400 ሰው ነው ያጠመቁት ያኔ። ከነሱም እኔ ተቆጥሬያለሁ። ለካስ ስራ ነበረው። ታዲያ እዛች ትንሽ ጋንዳ በመጀመሪያ ለማመልከያ ማጥባቀችን የምትመስል ውስጥ ጋንዳ አለ። እዛች ጋንዳ ሁለተኛ ተጠማቂዎች ነን። ሁለተኛ ዙር ማለት ነው። ተራው ደረሰ። ነጫጭ ልብሶች ተሰፍቶብን ጋውን ለብስ ልንጠመቅ ነው። ታዲያ ወስቶ በአብ በወልድ በመንፈስ ቅዱስም አጠምቃለሁ ብሎ ውሃ ውስጥ ሲነክረኝ ያ ደንጎ የሚመስል ሰው ውሃ ውስጥ ቆሟል። አሁን ግን ልዩ ክብር ነው የለበሰው። በጣም የሚገርም የሚያበረቀርቅ ፊት ነው። እጄን እንዲህ ያዘና እጄ ውስጥ ምን እንደከተተ አላወቅም። ከዚህ በኋላ እኔ የናዝሬቱ ኢየሱስ እከታተል የነበርኩ እኔ ነኝ አለ። ራሱን አስታወቀ። ቀረው እኔ ውሃ ውስጥ ተሸክሞ ቤት አስገብቶኝ ሁለተኛ ቀን ላይ ነው የነቃው። በ24 ሰዓት በኋላ መንፈስ ቅዱስ እንደወረደብኝ ያውቃለሁ፣ ግን ምን እንደነካኝ አያውቅም። ንግግሬም ተለወጠ፣ ነገሮችም ተለወጠ። እኔ አማርኛ አላውቅም ነበር። አማርኛ መናገር ጀመርኩኝ። መጥፎ ባህሪ ነበረኝ። ከበድ ደም ካልጠጣ ማይኖር ሰው ታውቃላችሁ አይደለ? እንዲህ አይነት ደርግ አጋንንት ነው ባይዞይ የከተተብን። ያ ሁሉ ተለወጠ። ትንሽ ማምለክ ጀመርኩ። በቃ ደስ በደስ ከ3 ወር በኋላ ነው ምናምን እሱ ያኔ እንደ ዶንጎ አይደለም የሚመጣው፣ በሚገርም ውበት በተሞላ ክብር ሌሊት 9ኛ ሰዓት ልክ ተነስቼ በርከክ ልል ስል በፊቴ ቆሞ እልካለሁ ብለው ቀበቶ አምጥቶ ወገቤን አሰረ። ከዛ በጠዋቱ ተነሳውና አሁን በህይወት የሉም ጋሽ ደምሰን የሚባለው የሽማግሌዎች ሰብሳቢ ናቸው። እጄ ጋሼ ጌታ ነው የሚለው አሁን ዶንጓር ጌታ ሌሊት መጣው እንዲህ እንዲህ ብሎ አለኛል። አላቀሱም። እኛ አስቀድሞም እናውቃለን አንተን እሱ ለልዩ ነገር እንደሚፈልግ እናውቃለን። አሁን እሱ የሚለውን አድርግ። ወዴት አለ? እንደዚህ ወደ ደቡብ ምዕራብ ወደ ጅማ አቅጣጫ ነው ያሳይ ነገርኩኝ። በጠዋት ተነስቶ ሸኝ ጽፈው ደብዳቤ ጽፈው አደርስ ብሎ ወደ ጅማ ላከ። ጅማ ሲደርስ አንድ አቶ መልካሙ የሚባል አባት ቤት 7 የሚሆኑ ሰዎች ጌታን ያመልካሉ።
ስያሜ ገና አልሰጡ። ቀጥ ብሎ መርቶኝ ወደ እነሱ ጋር ወሰደ። ሙሉ ወንጌል አሉ። አሜን አሜን። ጅማን እኔንም ሰራኝ፣ ከተማይቷን ሰራ። ጌታ የተባረከ ይሁን። ከዛ በኋላ ያለው ትልቅ ነው። በዚህ በሞተ ውሻ በሚመስል በዚህ ሰው እጅ እንዲህ ያደረገ ከ10 ሚሊዮን በላይ ሰው አጠመቀ። ሙታኖች ሕይወት አገኙ። እኔ ሊቆጠር የማልችል የክርስቶስ ቤተ ክርስቲያን በነገድ ቋንቋ መካከል ተተከለ። አላውቅም። አሁን ሩጫ ነው የማውቀው። ክብር ለጌታ ይሁን። እስኪ አሜን በሉልኝ። ሃሌሉያ። አንተን እልካለሁ አለኝ። አሜን። እኔ መልእክተኛ ነኝ። እስኪ አሜን። ጌታ ይመስገን።